የአሜሪካዋ ግዛት ካሊፎርኒያ በሰደድ እሳት ማዕበል መታመስ ከጀመረች 15 ቀናት ነጉደዋል። አስከፊው ሰደድ እሳት ከ16,000 ሄክታር በላይ መሬት ምድረ በዳ አድርጓል። ታዲያ ይህ ሁሉ ጣጣ ባለባት አሜሪካ ዶናልድ ትራምፕ ወደ ነጩ ቤተ መንግስት በገቡ በሰዓታት ውስጥ የፓሪሱን የአየር ንብረት ለውጥ ጥለው ለመውጣት ፕሬዝዳንታዊ ፊርማቸውን ማስቀመጣቸው አነጋጋሪ ሆኗል። በካሊፎርኒያ ታሪክ አደገኛና አጥፊ ተብሎ የተሰየመው የሎስ አንጀለስ ሰደድ እሳት በነጩ ቤተ መንግስት 60ኛ የፕሬዝዳንትነት በዓለ ሲመት ሳቢያ ትኩረት ይነፈገው እንጂ አሁንም አደጋው እንደተጋረጠ ቀጥሏል። በሎስ አንጀለስ ሰደድ እሳት እስካሁን ከ15 ሺህ በላይ ቤቶች ሲወድሙ ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱም ተነግሯል። በመቶ ሺዎች የሚቆጠሩም ከመኖሪያቸው ተፈናቅለዋል። የካሊፎርኒያ ገዢን ጨምሮ የሎስ አንጀለስ ከንቲባ ኬረን ባስም ዜጎች ከመኖሪያቸው በማንኛውም ሰዓት ለመልቀቅ በተጠንቀቅ ላይ እንዲሆኑ እያሳሰቡም ይገኛሉ። እስከ ሐሙስ የሳንታና ንፋስ ሊከሰት እንደሚችልና በበርካታ አካባቢዎች ሰደድ እሳቱን ሊያባብሰው እንደሚችልም ተገልጿል። በእርግጥ ሰደድ እሳቱ ካለፉት ቀናት አንጻር ሊረግብ ይችላል ቢባልም ዳግም ሊከሰት ይችላል የተባለው ደረቃማ የአየር ሁኔታና ንፋስ ግን ስጋትን ደቅኗል። በሎስ አንጀለስ የሚገኘው ብሔራዊ ሜትሮሎጂ ኤጀንሲ ከ60 እስከ 70 ማይል በሰዓት የሚጓዝ ከባድ ንፋስ በአካባቢው እንዳለ ማሳሰቡን ተከትሎም ከፍተኛ ስጋት በአካባቢው ደቅኗል ሲል ሲቢኤስ ዘግቧል። የሰደድ እሳቱ መነሻ እየተባባሰባት በሚገኘው ፓሊሴደስ 6051 ቤቶችና ህንፃዎች ወድመዋል። የበርካታ ሰዎች ህይወት ባለፈበት በኢተን እሳት 10,000 መኖሪያ ቤቶችና ህንፃዎች እንዲሁ መውደማቸው የተገለጸ ሲሆን በሌሎች አካባቢዎች ባሉ የሰደድ እሳት አደጋዎች 788 ቤቶችና ህንፃዎች በእሳት መውደማቸው ተገልጿል። የፓሊሴደስና የኢተን ሰደድ እሳት አደጋ በሎስ አንጀለስ ዛሬም ስጋቱ አለ። የፓሊሴደስ እሳት 59%፣ በኢተን ደግሞ 87% መቆጣጠር መቻሉም ተነግሯል። በአደጋው የደረሰው ጠቅላላ ውድመት 257 ቢሊዮን ዶላር መሆኑን አኩዌዘር ገምቷል። 39 ሚሊዮን ሰዎች መኖሪያ የሆነችው ካሊፎርኒያ የተከሰተው ከፍተኛ የሰደድ እሳት አደጋ ውስጥ መሆኗ ቢገለጽም በካፒቶል ሂል ያለው የበዓለ ሲመት ድግስ ይህንን አስከፊ አደጋ የጋረደው ይመስላል። በርካታ መገናኛ ብዙኃን ትኩረታቸውን ወደ አዲሱ ትራምፕ አስተዳደር ባዞሩበት በዚህ ወቅት የሎስ አንጀለስ የእሳት አደጋ ሰራተኞች እስካሁንም ከእሳት አደጋው ጋር ትግል ላይ ናቸው ተብሏል። በተለይም በደቡባዊ ካሊፎርኒያ የሰደድ እሳት አደጋው ስጋት መጨመሩ እየተነገረም ይገኛል። የእሳት አደጋ ሰራተኞችን ፈተና ውስጥ ሊገቡ እንደሚችልም ተነግሯል። በሰደድ እሳቱ ሳቢያ ከ100 ሺህ ሰዎች በላይ ጨርቄን ማቄን ሳይሉ ከአካባቢው በለቀቁበት በዚህ ጊዜ የሆሊውድ መንደር ዝነኞችና ቱጃሮች በሰዓት ከ2000 ዶላር በላይ በመክፈል ቅንጡ ቤቶቻቸውን ማስጠበቃቸው አነጋጋሪ ሆኖ ቀጥሏል። የዚህ አስከፊ ሰደድ እሳት መንስኤ የአየር ንብረት ለውጥ ሳቢያ ሊሆን እንደሚችል በሚነገርበት በዚህ ወቅት አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከፓሪሱ የአየር ንብረት ስምምነት አሜሪካንን የማስወጣት ሂደት ውስጥ ለመግባት በበዓለ ሲመት ላይ ትዕዛዝ ሰጥተዋል። የሪፐብሊካኑ መሪ አክለውም ነዳጅና ጋዝ ቁፋሮን ለማስፋት ብሔራዊ ኃይል ቡድን አቋቁመዋል። ከቀድሞ የአሜሪካን ፕሬዝዳንት ባይደን የኤሌክትሪክ መኪና ጋር በተያያዘ ያወጡትንም ሕግ ሽረዋል። ዶናልድ ትራምፕ በምርጫው ሰሞን አብዝተው ቃል የገቡትን የፓሪስ የአየር ንብረት ስምምነት ለመውጣት ከወሰኑ በኋላም ከኢፍትሐዊና የአንድ ወገን ስምምነት የሆነው የፓሪሱ የአየር ንብረት ስምምነት ራሴን አግልያለሁ ሲሉም ተደምጠዋል።
The next item here is the withdrawal from the Paris Climate Treaty.
ፕሬዚዳንት ትራምፕ አክለውም ከስምምነቱ በመውጣታችን ከ1 ትሪሊየን ብር በላይ አትርፈናል ሲሉም ተናግረዋል። የቻይና ኢንዱስትሪዎች ለሚበክሉት የአየር ንብረት አሜሪካ ገንዘብ አትከፍልም ባይ ናቸው። በካሊፎርኒያ ሰደድ እሳት አሜሪካ እየታመሰች ሳለ እንዲሁም ከዌስት ሎን ሜዳ ወደ ካፒቶል ሂል አዳራሽ በአየር ሁኔታ ተቸግረው በዓለ ሲመታቸውን ሪፐብሊካኑ ፈጽመው ዛሬም በአየር ንብረት ላይ የሚያራምዱት አቋም አስፈሪ ሆኗል። በአውሮፓውያኑ 2016 ሚያዝያ 22 የተፈረመው የፓሪሱ የአየር ንብረት ስምምነት በመንግስታቱ ድርጅት ስር ያሉ 193 ሀገራትና የአውሮፓ ህብረት አባል የሆኑበትም ነው። ለዓለም ከፍተኛ ስጋት የሆነውን የሙቀት መጨመርና የአየር ንብረት ለውጥን በጋራ ለመዋጋት ያለመ ጥምረትም ነበር። በእርግጥ ዶናልድ ትራምፕ አሜሪካንን ከስምምነቱ ለማስወጣት ፊርማቸውን ያስቀምጡ እንጂ ከአየር ንብረት ጋር ተያይዞ እየታመሰች ለምትገኘው ሀገራቸው አዳዲስ እርምጃዎችን አይወስዱም ወይንም አዳዲስ ህጎችን አያረቁም በሚለው ላይ ሰፋ ያለ ትንታኔ እየወጣበት ይገኛል። በእርግጥ ዶናልድ ትራምፕ አሜሪካንን ከስምምነቱ ለማስወጣት ፊርማቸውን ያስቀምጡ እንጂ ከአየር ንብረት ጋር ተያይዞ እየታመሰች ለምትገኘው ሀገራቸው አዳዲስ እርምጃዎችን አይወስዱም ወይ፣ አዳዲስ ሕጎችንስ አያረቁም ወይ በሚለው ላይ ሰፋ ያለ ትንታኔ እየወጣበት ይገኛል። ዶናልድ ትራምፕ ከፓሪሱ የአየር ንብረት ስምምነት ለመውጣት ውሳኔ ሲሰጡና ሲወጡ አሁን ለሁለተኛ ጊዜ ነው። በፈረንጆቹ 2021 46ኛው የአሜሪካ ፕሬዝዳንት ወደ ነጩ ቤተ መንግስት ሲገቡ ዳግም ወደ ስምምነቱ እንዲመለሱ ሆኗል። እድሜው አጭር ይሁን እንጂ ከዚህ ቀደም ዶናልድ ትራምፕ አሜሪካንን ከፓሪሱ የአየር ንብረት ስምምነት ሲያስወጡ ዓለም አቀፍ የአየር ንብረት ዲፕሎማሲ ላይ የፈጠረው ረብሻ ቀላል የሚባል አልነበረም። እርምጃው ከአየር ንብረት ለውጥ ጋር ተያይዞ ለታዳጊ ሀገራት የሚደረገው የፋይናንስ ድጋፍ ላይ ጭምር ጥላ ያጠላ ነበር። ዶናልድ ትራምፕ ታዲያ ከዚህ ቀደም አሜሪካንን ከስምምነቱ ሲያስወጡ ያቀረቡትን አመክንዮ በአሁኑም ደግመውታል። አሜሪካ ላይ ኢፍትሐዊ ኢኮኖሚያዊ ጫና ይደረጋል፣ ቻይና በእጅ አዙር አካባቢውን መበከሏን ታጧጡፈዋለች የሚል ምክንያትን ዳግም አስተጋብተዋል። ታዲያ ለሁለተኛ ዙር ከስምምነቱ መውጣታቸው ከዚህ ቀደም የፈጠረውን ቀውስ እናም ሌሎች በርካታ ተግዳሮቶችን ይዞ ብቅ እንደሚል ተነግሯል። ለአየር ንብረት ለውጥ የሚደረገው የገንዘብ መዋጮ መዛባት፣ ሌሎች ሀገራት አሜሪካንን ተከትለው በአየር ንብረት ላይ የሚያደርጉትን ተሳትፎ ማለዘብ፣ እንዲሁም እዚህም እዛም የሚከሰቱ የአየር ንብረት ቀውሶች መበራከት፣ የካርበን ልቀት መጨመር በዋነኝነት ከሚያስከትለው ዳፋዎች መካከል ይጠቀሳሉ። የዶናልድ ትራምፕ ውሳኔ ተከትሎ በቀድሞ የባይደን አስተዳደር የነበሩ የአየር ንብረት ለውጥ ባለሙያዎች፣ ተሟጋቾች የዶናልድ ትራምፕን ውሳኔ እየተቃወሙም ይገኛሉ። የትራምፕ አስተዳደር ከፓሪስ የአየር ንብረት ስምምነት መውጣት በሌሎች የዓለም ሀገራት ላይ የሚኖረውን ጫና ያጤነው አይመስልም። ነገር ግን መነሻው የአየር ንብረት ለውጥ እንደሆነ ለሚነገርለትና በመጪው ቀናት ሊባባስ ይችላል ተብሎ ስጋት የተደቀነበት የሎስ አንጀለስ ሰደድ እሳትና ሌሎችም የአየር ንብረት ጉዳዮች ላይ ዝም ይላሉ ተብሎም አይታሰብም። በመጪው ቀናት ከፖሊሲ ማሻሻያ አንስቶ ሌሎች መፍትሄዎችን ያፈልቃሉ የሚል እምነትም ተጥሏል። የሎስ አንጀለስ ሰደድ እሳት ጋር ተያይዞ ትራምፕ በመጪው አርብ ወደ ካሊፎርኒያ እንደሚያቀኑም ተነግሯል።